የዚህ የህልውናውን ትምህርት ዛሬ ማጠቃለያውን አቀርባለሁኝ። ምናልባት ትምህርቱ ሀሳቡ በተለያዩ መድረኮች ይቀጥላል። ይሄንን መንፈስ ጠብቀን ነው የምንሄደው። ግን በዚህ topic ለስድስተኛ ሳምንት ነው ዛሬ የምንማረው። ዛሬ ፈጠን ብዬ ባለን አጭር ጊዜ በልቤ ያለውን ማጠቃለያ ሀሳብ እናገራለሁ። እግዚአብሔር አምላክ ብዙ እያስተማረን እንዳለ፣ በዚህ ሀሳብ ብዙ እየተናገረን እንዳለ፣ ቤትም መዝሙሮቻችን፣ ጸሎቶቻችን ይሄ እንደሆኑ ይሰማኛል። እግዚአብሔር ይህንን ፍላጎት ይህንን መሻት በልባችን አምጥቷል። ያላዩት አገር አይናፍቅም የሚል ነገር ተናግሬ ነበረ። ምን ለማለት ፈልጌ ነው የተናገርኩት? የእግዚአብሔርን ሕልውና አይታችሁት ከሆነ፣ ተለማምዳችሁት ከሆነ በጣም ነው የምትናፍቁት፣ በጣም ነው የምትጓጉት። ያላየው፣ ያልቀመሰው፣ ያልተለማመደው ብዙ ላይገባው ይችላል። ለቀመሱት ግን እንደ ሙሴ የሁልጊዜ ጸሎታቸው፣ እንደ ዳዊት የሁልጊዜ ፍላጎታቸው ይሆናል። ስለዚህ በእኛ መካከል ሕልውናውን እያቀመሰን ስላለ ጌታ በሕልውናው እየዳሰሰን ስለሆነ ይህንን ነገር በልባችሁ እንደተቀሰቀሰና ይሄ ጸሎታችሁ እንደሆነ ተስፋ አድርጋለሁ። መጽሐፍ ቅዱስ ከኢያሱ ዘመን መጨረሻ ጀምሮ እስከ ሳኦል ዘመን ያለውን ሁኔታ ብትመለከቱ በጣም ከባድ ዘመን ነበረ። ኢያሱ ከሞተ በኋላ የእስራኤል ልጆች የነበሩበት ሕይወት እጅግ በጣም አስቸጋሪ ነበረ። መንፈሳዊነታቸው፣ ከእግዚአብሔር ጋር ያላቸው ግንኙነት ችግር ላይ የተመሰረተ ነበረ። እግዚአብሔርን ይፈልጉት የነበረው የሆነ ችግር ሲያጋጥማቸው፣ የሆነ ፈተና ሲያጋጥማቸው። ትዝ ይላችኋል አይደል? የመሳፍንት ዘመን በጣም ከባድ ዘመን ነበረ። አቅጣጫ የጠፋበት፣ ራዕይ የጠፋበት፣ ሰው ደስ ያለውን የሚያደርግበት፣ እንደፈለጉ የሚመላለሱበት ዘመን ነበረ። መከራ ሲገጥማቸው ግን እግዚአብሔርን ይፈልጋሉ። ፊታቸውን ወደ እግዚአብሔር ዞር ያደርጋሉ። እያየን ያለነው በዛ አይነት መንፈስ እግዚአብሔርን እንድንፈልገው አይደለም። ችግር ሲያጋጥመን፣ መከራ ሲያጋጥመን፣ ሕመም ሲያጋጥመን ያን ጊዜ ከሁኔታው ጋር ተያይዞ እግዚአብሔርን ለመፈለግ ፊታችንን እንድናዞር ሳይሆን እግዚአብሔርን ሁልጊዜ በሕይወታችን በከፍታም በዝቅታም በማግኘትም በማጣትም ውስጥ እግዚአብሔርን እንድንፈልገው። ባለፈው ሳምንት ለማየት እንደሞከርን የእስራኤል ልጆች ለእግዚአብሔር የሚመጥን ሕይወት ስላልነበራቸው ታቦቱ ተማርኮ ተወሰደ። ታቦቱ ሄደባቸው። እግዚአብሔር ግን በታቦቱ በፍልስጤማውያን ምድር ታላላቅ ታምራት አደረገ። 7 ወር ነው የቆየው። የምጥ ወቅት፣ የጨለማ ወቅት፣ የሞት ድባብ ፍልስጤማውያንን ከቦ በእባጭ እየተመቱ፣ አስቆሎናውያን እየተሰቃዩ፣ ሰው እየሞተባቸው፣ ሰው እያለቀባቸው፣ ሰው እየታመመባቸው ሲያዩ በጣም ተጨንቀው ታቦቱን እንደመለሱ ለማየት ሞክረናል። ታቦቱ ወደ ቤተ ሳሚስ ሰዎች አካባቢ እንደመጣ እዛም የነበሩ ሰዎች ወደ ታቦቱ ውስጥ ሲያዩ ወደ 70 ሰው እንደተቀሰፈባቸው፣ ይሄ ታቦት ይውጣ ብለው እነሱ ደግሞ ቅሪያት አሪም ወደምትባል ሰፈር መጥቶ በዛ አቢዳራ የሚባል አሚናዳብ የሚባል ሰው ቤት ነው ታቦቱን ትተን ባለፈው ሳምንት ትምህርታችንን የጨረስነው። ይገርማችኋል፣ ሳኦል ከሞተ በኋላ እስራኤልን ለመምራት የመጣው ንጉሥ ዳዊት በዛ ዘመን የእስራኤልን ሁኔታ እንደ ንጉሥ፣ እንደ መሪ፣ እንደ ባለ ራእይ ሲመለከት የሆነ ነገር እንደ ጎደለ ገባው። እስራኤል ውስጥ አንድ ችግር እንዳለ ታየው። የሆነ ነገር ሆኗል። ሳኦል ምድሪቱን አመሰቃቅሎ አጎሳቅሏት ነው ያለፈው። ንጉሥ ሳኦል በነበረበት የአመራር ዘመን እስራኤል ከባድ ድንዛዜ ውስጥ፣ ጨለማ ውስጥ ነው ያለፈችው። ዳዊት ሲመጣ ነገሩ ግራ ገባው። ግራ የሚያጋባ ሁኔታ ውስጥ ነበረች። ምንድን ነው የሆነው? የሆነ ነገር ፊል ያደርጋል፣ ግን ምን እንደሆነ አልገባውም። የሆነ ችግር አለ አለ ዳዊት። እዚህ ሕዝብ መካከል ቤተ መንግስት ውስጥ በእስራኤል በዛ በገባኦን በኢየሩሳሌም ችግር አለ፣ አንድ ነገር ሆኗል አለ ዳዊት። እግዚአብሔር ዓይኑን አበራለት።
የሆነ የሚታየው እንቅስቃሴ normal አልነበረም። መንፈሳዊ ስርዓቶች አሉ፣ የጎደለ ነገር ግን አለ። የጎደለውን ነገር አላስተዋሉም። ሳኦል አላስተዋለም፣ የነበሩት ሰዎች አላስተዋሉም። ዳዊት ግን ገባው። ዳዊት በጣም ገባው። ችግሩን አገኘው። እንቆቅልሹን አወቀው። የሚያልፉበት ሁኔታ እንደዚህ እንዲሆን ያደረጋቸው፣ በኪሳራ እንዲመላለሱ፣ በሽንፈት እንዲመላለሱ፣ በውድቀት እንዲመላለሱ ያደረጋቸውን ዋናውን problem አገኘው ዳዊት። ችግሩን አገኘው። ወገኖቼ ሆይ፣ ችግራችንን ስናውቀው ነው መፍትሄ የሚመጣው። ምንድነው ዛሬ ቤተ ክርስቲያን ውስጥ ያለው ችግር? ምንድነው ዛሬ አገር ውስጥ ያለው ችግር? ምድር እየተተረማመሰች ያለችበት ችግር ምንድነው? Root cause ኡ የቱጋ ነው? ምንድነው miss ያደረግነው ነገር ምንድነው? Miss የተደረገ ነገር አለ። ብዙ ነገሮች normal ይመስላሉ፣ ግን አይደሉም። ስርዓት ጠብቀው የሚሄዱ ይመስላሉ፣ ግን አይደለም። ወገኖቼ ሆይ፣ የሆነ wrong ነገር አለ። ቤተ ክርስቲያን wrong ነገር አለ። አገር ውስጥ wrong ነገር አለ። ዳዊቶች ሲነሱ ነው ያንን identify ማድረግ የሚችሉት። አወቀው ችግሩን። በጣም ይገርማችኋል። አወቀው። የሚገርም ነው። ገባው፣ ገባው ዳዊት። እሱን ነው ዛሬ ላሳያችሁ የምፈልገው። በጣም ያስደንቃል። ዳዊት በጣም ያስገርማል። Exceptionally unique ሰው ነው። ምንድነው unique ያደረገው? ምንድነው ዳዊትን special ያደረገው? ዳዊት እኮ እስራኤልን አንድ አድርጎ ወርቃማ ወደሚባለው ዘመን አስገብቶ ለልጁ ለሰለሞን ሰጥቶ፣ ልጄ ሰለሞን ሰው ሁን፣ እግዚአብሔርን እወቅ፣ ብትከተለው ይባርክሃል፣ ብትተወው ይተውሃል ብሎ አደራ ሰጥቶ አልጋው ላይ ተሰበሰበ፣ አረፈ። ይሄ ሰው እንዲህ እንዲሆን ያደረገው ነገር ምንድን ነው? ምንድን ነው? እስቲ አንድ ጥያቄ ልጠይቃችሁ። በሳኦልና በዳዊት መካከል ያለው ልዩነት ምንድን ነው? ምንድን ነው ልዩነታቸው? ሁለቱም እስራኤላውያን ናቸው። አንዱ ከይሁዳ፣ አንዱ ከቢንያም ነገድ ነው። ጥቂት የሚያመሳስላቸውን ነገሮች ላሳያችሁ። ሁለቱም በእግዚአብሔር የተመረጡ ናቸው። ምንም እንኳ ሳኦል የሕዝቡ ጥያቄ ቢሆንም በእግዚአብሔር hand pick የተደረጉ ናቸው። ሁለቱም ላይ የእግዚአብሔር መንፈስ አርፎባቸዋል። መጽሐፍ ቅዱስ ይሄን አርፎባቸዋል የእግዚአብሔር መንፈስ። ሁለቱንም የቀባቸው ነቢዩ ሳሙኤል ነው። የቅባት ዘይት ወስዶ በሳኦል ራስ ላይ ያፈሰሰውም ነቢዩ ሳሙኤል ነው። በዳዊትም ላይ በእስራኤል ንጉሥ ትሆን ዘንድ ቀብቶሃል ብሎ የቀባው ሳሙኤል ነው። ሁለቱም ትንቢት ተናግረዋል። እግዚአብሔር እንደዚህ ይላል ብለዋል። ሳኦልም ትንቢት ተናግረዋል፣ ዳዊትም ትንቢት ተናግረዋል። ሁለቱንም ጌታ ያመጣቸው ከተራ ስፍራ ነው። ሳኦል አህያ ሲያሳድድ፣ ዳዊት ደግሞ በግ ሲጠብቅ ከተናቀ ስፍራ ነው ያመጣቸው። ሁለቱም ለምርጫ የሚበቁ አልነበሩም። እግዚአብሔር ግን መረጣቸው። እግዚአብሔር በእነሱ ተጠቅሞ ጠላቶቻቸውን አሸንፎላቸዋል። እስራኤልን ይመሩ ዘንድ ትልቅ ኃላፊነት ተቀብሏል። ታዲያ ልዩነታቸው ምንድን ነው? ምንድን ነው? ዳዊት እንዲሳካለት ሳኦል እንዲወድቅ ያደረገው፣ ሳኦል የኪሳራ ሕይወት፣ ዳዊት የስኬት ሕይወት እንዲኖሩ ያደረጋቸው ምንድን ነው? መጽሐፍ ቅዱስ ሐዋርያት ሥራ 13:36 ላይ በጣም አስደናቂ ቃል አለ። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ ምን ሆነ? አንቀላፋ ይላል። አይገርማችሁም? መቃብሩ ላይ የተጻፈው ይሄ ይመስለኛል። ዳዊት መቃብር ላይ በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። ታዲያ ምንድን ነው ሚስጥሩ? ልዩነቱ የቱ ጋ ነው? በአማኙ ማህበረሰብ መካከል በጣም ልዩነት አለ። አንዳንዶቻችን ጋር ያለው መንፈስ ሌሎቻችን ጋር ያለው ልዩነት አለ። ምንድን ነው ልዩነቱን ያመጣው? ለምንድን ነው ሳኦል እንዳይሳካለት የሆነው? ለምንድን ነው ዳዊት የተሳካለት? ወገኖች፣ እግዚአብሔር የእሱን ስራ ሰርቷል። ዳዊት የራሱን ስራ ሰርቷል። ሳኦል የራሱን ስራ ሰርቷል። የሰው ድርሻ የሚባል ነገር አለ። በዚህ የሰው ድርሻ ውስጥ ዳዊት እግዚአብሔርን ይፈልጋል። ሚስጥሩ እሱ ነው። የዳዊት ፍላጎት፣ የዳዊት መሻት፣ የዳዊት ናፍቆት እግዚአብሔር የጎደለው ነገር ምን እንደሆነ አወቀ። የጎደለው የእግዚአብሔር presence ነው። ታቦቱ እንደሆነ ገባው። ሳኦል ዳዊትን የፈለገውን ያህል፣ ዳዊትን ያሳደደውን ያህል፣ ዳዊትን የተከታተለውን ያህል እግዚአብሔርን ተከታትሎ ቢሆን፣ አንድ ንጉሥ ቢሮ ቁጭ ብሎ ስንት የአገር ጉዳይ አጀንዳ ማስፈጸም ሲገባው ተራራ ለተራራ አለት ለአለት የሚከራተት ዳዊት ምስኪን እረኛ ያሳድዳል። ዘመኑን የጨረሰው እሱ ነው። ሚስጥሩ ልብ ነው። ልብ፣ እግዚአብሔር እሱን የሚፈልግ ልብ ያያል። ቅኖች እግዚአብሔርን ሊበድሉ ይችላሉ፣ ግን እግዚአብሔር አይጥላቸውም። ቅድም ወንድሜ ሲናገር ነበረ። ችግሩ ያለው፣ የብዙዎቻችን ችግር ያለው ልባችን ጋር ነው። እግዚአብሔር ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። እግዚአብሔር ልቡን ስለወደደው ዳዊት ቢበድለው፣ ዳዊት ቢያሳዝነው፣ ቅንነቱን ስለሚወድ ያነሰዋል፣ በምህረት ይደግፈዋል፣ በምህረት እንደገና ያቆመዋል፣ እንደገና በክብሩ ይሞላዋል፣ በህልውናው ያረሰርሰዋል። ወገኖቼ ሆይ፣ ቅኖች ቢያጠፉም የእግዚአብሔር ምህረት ያነሳቸዋል። ችግሩ እግዚአብሔር አለመፈለጉ ነበረ። ዜና ቀዳማዊ ምዕራፍ 13ን እናውጣ። ወገኖቼ፣ በእነዚህ ጊዜያቶች ይህንን ትምህርት ስንማር በውስጣችን ሊቀጣጠል የሚገባው ነገር እግዚአብሔርን የመፈለግ መንፈስ፣ እንደ መዝሙሩ እፈልግሃለሁ እንዳልነው፣ በቃ እግዚአብሔር ከገባችሁ፣ የሆነ ነገር ቤታችሁ ጎሎ ካያችሁ፣ የሆነ ችግር ካያችሁ፣ ልምከራችሁ፣ ልምከራችሁ ወንድሞቼና እህቶቼ፣ እግዚአብሔር አለ ወይ በሉ። እዚህ ቤት እግዚአብሔር ተፈልጓል። ንጉሱ አለ። የዚህ ቤት ራስ እሱ ሆኗል። እግዚአብሔር በቤት ውስጥ ከብሯል። ጌታ አለ ብላችሁ ጠይቁ። ንጉሥ ዳዊት ችግሩን አየ፣ ችግሩን አወቀ። እንደዚህ ይላቸዋል ምዕራፍ 13 ላይ አንደኛ ዜና። ዳዊትም ከሻለቆችና ከመቶ አለቆች ከአለቆቹም ሁሉ ጋር ተማከረ። ዳዊትም የእስራኤልን ጉባኤ ሁሉ መልካም መስሎ የታያችሁ እንደሆነ፣ ከአምላካችን ከእግዚአብሔርም ወጥቶ እንደሆነ፣ በእስራኤል አገር ሁሉ ለቀሩት ወንድሞቻችን በከተሞቻቸውና በመስመሪያዎቻቸውም ለሚቀመጡ ካህናትና ሌዋውያን ወደ እኛ ይሰበሰቡ ዘንድ እንላክ። ተመልከቱ እዚህ ጋር ቁጥር 3፣ በሳኦልም ዘመን አልፈለግነውምና የአምላካችንን ታቦት ወደ እኛ እንመልስ አላቸው። Wow! በሳኦል ዘመን ምን አላረግነውም? አልፈለግነውምና የአምላካችንን ታቦት ወደ እኛ እንመልስ አላቸው። እስከ ቁጥር 6 ላንብብላችሁ፣ እናንተ ሙሉውን ማየት ትችላላችሁ። ነገሩም በሕዝቡ ሁሉ ዓይን ዘንድ ቅን ነበርና ጉባኤው ሁሉ እንዲሁ እናደርጋለን አሉ። የእግዚአብሔርንም ታቦት ከቅሪያት ይዓሪምም ያመጡ ዘንድ ዳዊት እስራኤልን ሁሉ ከግብፅ ወንዝ ከሺሆር ጀምሮ እስከ ሐማት መግቢያ ድረስ ሰበሰበ። ዳዊትም እስራኤልም ሁሉ በኪሩቤል ላይ የተቀመጠውን ስሙም በእርሱ የተጠራውን የአምላክን የእግዚአብሔርን ታቦት ከዚያ ያወጡ ዘንድ በይሁዳ ወዳለችው ቅሪያት አሪምም ወደ ተባለችው ወደ በዓላ ሄዱ ይላል። ዋው! እንዴት አይነት አስደናቂ ቃል ነው! ይሄ ህዝብ በጣም ታላቅ ህዝብ ነው። ሙሴ የመራው ህዝብ፣ ኢያሱ የመራው ህዝብ የእግዚአብሔርን መገኘት የተለማመደ ህዝብ ነው። ከዛ በኋላ ነገሮች እየተበላሹ እየተበላሹ ከፍታና ዝቅታ እየሆነ ይምጣ እንጂ ይሄ ህዝብ በጣም በጣም የከበረ ህዝብ ነው። ዘዳግም 33 ቁጥር 29 ላይ እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ህዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኛነትህም ሰይፍ ነው። ጠላቶችህም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ የተባለለት አስፈሪ ህዝብ ነው። በእግዚአብሔር የዳነ ህዝብ ነው። እግዚአብሔር በኩር ልጄ ብሎ የጠራው ህዝብ ነው። ነገር ግን ሳኦል በነገሰ ዘመን እግዚአብሔርን መፈለግ ተወ። የጠራውን አምላክ የሾመውን አምላክ ረሳ። በጣም ይገርማችኋል። ሳኦል ከነበረበት ቦታ ታቦቱ የነበረበትን ርቀት ካያችሁ ምናልባት ከ5 እስከ 7 ማይል ርቀት ላይ ነው ያለው። ሩቅ አይደለም። ሄዶ ሊያመጣው ይችላል። ወደ ኢየሩሳሌም ታቦቱ የሚገባበት ድንኳን ወዳለበት ሄዶ ሊያመጣው ይችል ነበረ። ወገኖቼ ሆይ እግዚአብሔር ሩቅ አይደለም፣ አጠገባችን ነው። የቅርብ አምላክ ነው። እንድንፈልገው ግን ይፈልጋል። እንድንጠማው ይፈልጋል። ረሃብ በውስጣችን ስለ እግዚአብሔር፣ እግዚአብሔር የሆነ ነገር በነፍሳችን ውስጥ እንዲገባ እግዚአብሔር ይፈልጋል። ኢትዮጵያ ከሰሎሜ ጋር በሄድን ጊዜ በጣም አስደነቀኝ። አንድ ፓስተር ቁጭ ብለን ምግብ እየበላን እንጫወት ነበረና ስለ ሕይወቱ ይመሰክርልን ጀመረ። በጣም የሚገርም ፈተና ውስጥ አልፈዋል። እግዚአብሔር ደግሞ በጣም ያገነነው በጣም ኢትዮጵያ ውስጥ አለ የሚባል ዝነኛ አገልጋይ ነው እና የአዲስ አበባ ልጅ ነው። ሲያወራን በሕይወቴ ዘመን ስቴዲየም ገብቼ አላውቅም አለ። ኳስ የሚባል አይቼ አላውቅም። ጓደኞቼ የአርሴናል የሊቨርፑል ኳስ ሲያዩ ፍላጎት የለኝም አለ። በጣም የገረመኝ movie ፊልም አይቼ አላውቅም አለ። የእውነት ነው የሚነግረን የነበረው፣ ባለቤቴ ምስክር ነች። ውስጤ ግን ይቀጣጠል ነበር እየሰማሁት። እኔ ከልጅነቴ ጀምሮ ጸሎቴ የነበረው የእግዚአብሔር ክብር እማየው እነ ኦራል ሮበርተስን የማየው የነ ቤኒሂንን አገልግሎት፣ ከዛ ውጪ ምንም ነገር አላውቅም። ጥማቴ የነበረው፣ መሻቴ የነበረው፣ ረሃቤ የነበረው፣ ፍላጎቴ የነበረው እግዚአብሔር ነበር አለ። ወገኖቼ ሆይ እንዲያርገን ጌታ። እንደዚህ የሚያስደንቁ ሰዎች አሉ። ዓለም ምድራዊ ነገር የሚታየው ነገር የማይሞቃቸው የእግዚአብሔር ፕሮግራም በልባቸው የገባ እንደ ዳዊት የሚኖሩት በእግዚአብሔር ፕሮግራም የሆነ የእግዚአብሔርን ፕሮግራም ያገኙ፣ የእግዚአብሔርን ፕሮግራም download ያደረጉ፣ በሕይወታቸው ለእግዚአብሔር ፕሮግራም የቆረጡ አሉ። ዳዊት ሳኦልን ሊገድል ይችልና no እግዚአብሔር የቀባው ነው ይላል። ይህ እኮ የሚያስደንቅ ልብ ነው። ሳኦልን መግደል እየቻለ እግዚአብሔር በቀባው። እንዴት አይነት ቅን ሰው ነው! እንዴት አይነት የተባረከ ሰው ነው! ወገኖቼ ሆይ ለዚህ ነው እግዚአብሔር መጽሐፍ ቅዱስ ውስጥ ለአንድ ሰው ነው እንደ ልቤ የሆነ ያለው። አቤት እግዚአብሔር ልቡን አየው፣ ቅንነቱን አየው። የሚገርም ሰው ነው። የሚገርም ልብ ነው ያለው።
ስለዚህ ችግሩን ሲያውቅ፣ የእስራኤልን እንቆቅልሽ ሲያገኝ፣ ችግሩ ለካ የተረሳ ታቦት አለ። ችግሩ የተተወ ያህዌ መገለጫ የሆነ box አለ። በ7 ማይል ርቀት ላይ ተቀምጠዋል። ሳኦል አልፈለገውም። ሳኦል ዞር ብሎ አላየውም። ሳኦል ያልፈለገው ጉዳይ ነው እስራኤልን የጣላት። ወገኖቼ ሆይ፣ እግዚአብሔር ከኛ ጋር ካልሆነ ሕይወት ድካም ነው። ሩጫ ድካም ነው። አገልግሎት ድካም ነው። መሪነት ድካም ነው። So ይሄ ገባውና እግዚአብሔርን እንፈልግ አለ። ህዝብ ሰበሰበ። በጣም የሚያስደንቅ ነገር ነው የሆነው። አገር ሰበሰበ። ሄዶ የእግዚአብሔርን ታቦት፣ ለ70 ዓመት የተረሳ ታቦት፣ 70 ዓመት ሞላው። ይታያችሁ፣ 70 ዓመት በአንድ አሚናዳብ የሚባል ሰው ቤት ረጅም ዘመን ቁጭ አለ። የሚፈልገው የለ፣ ሳውል ረስቶታል። ግን የሚያሳዝነው ታቦቱ የለም፣ ፕሮግራም አለ። ታቦቱ የለም፣ ቅዳሴ አለ። ታቦቱ የለም፣ ዝማሬ አለ። ታቦቱ የለም፣ ፕሮግራም አለ። እግዚአብሔር ከዚህ ይጠብቀን። የጌታ መገኘት ሳይኖር ከምናረገው ሩጫ እግዚአብሔር ይጠብቀን። መገኘቱ በሌለበት ከምናረገው activity እግዚአብሔር ይጠብቀን። መገኘቱ ያስፈልገናል። ህልውናው ያስፈልገናል። ልቤን በጣም ያንሰፈሰፈኝን ቃል ታቦቱ በሚመጣበት ወቅት ዳዊት የዘመረው መዝሙር 132 ላይ ልውሰዳችሁ። እግዚአብሔር በእውነት ይህንን ክፍል ሳነብ ሆዴ ነው የጮኸው። ሆዴ ህመም ነው የተሰማኝ። በእግዚአብሔር ፊት ነው የምነግራችሁ። ውስጤ ላይ እሳት ነው የገባው። የሆነ እሳት ነው የገባው። ለካ እንዲህ አለ ነው ያልኩት። ምናልባት አንብባችሁታል። አምስቱን ቁጥር ብቻ ላንብብላችሁ። በቅንፍ 132 ላይ አቤቱ ዳዊትን ገርነቱን ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ፣ በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም፣ ለዓይኖቼም መኝታ ለሽፋሽፍቶቼም እንቅልፍ ለጉንጮቼም እረፍት አልሰጥም። ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ። እንዴት መባረክ ነው! ዳዊት እንደዚህ ነው የሚለው፣ እግዚአብሔር ስፍራ እስኪያገኝ፣ ቦታ እስኪያገኝ፣ ማደሪያ እስኪያገኝ፣ ህልውናው እስኪመጣ አልተኛም። ወደዛ ውድ የሆነው ንጉሥ ወደሚተኛበት አልጋ አልወጣም። ምንጣፌ ላይ አልቀመጥም። ለዓይኖቼ እረፍት አልሰጥም። ለጉንጮቼ እረፍት አልሰጥም። ምን አደርጋለሁ? አነባለሁ። እንዴት አይነት ልብ ነው! ፍላጎቴ እሱ ነው። ናፍቆቴ እሱ ነው። ራቤ የእግዚአብሔር ቤት። አቤቱ ባሪያህን ገርነቱን አስብ፣ ልቤን አስብ። ገር የሆንኩት ለቤት ነው። ልቤ የሚንሰፈሰፈው ለመቅደስ ነው፣ ለታቦቱ፣ ለህልውና ነው፣ ለመገኘት ነው ይላል ዳዊት። እሱ ነው። ይሄ ነው ዳዊት። የዳዊት ልብ ይሄ ነው። በቃ እረፍት አይኖረኝም፣ በቃ ዝም ብዬ አለቅሳለሁ ይላል። ኧረ ወገኖቼ ከምንጣፋችን እንውረድ፣ ከምቾቶቻችን እንውረድ። እግዚአብሔር ይመጣ ዘንድ፣ እግዚአብሔር ይጎበኘን ዘንድ እናቁም እስቲ። ድሎት የሆነውን ህይወታችንን እንተው። ንጉሥ እኮ ነው ዳዊት። ብዙ ምቾት አለው፣ ብዙ ክብር አለው ዳዊት። ግን ወደ አልጋ ክፍሌ አልሄድም፣ ወደ መኝታዬ አልገባም፣ ወደ ምንጣፌ አልሄድም። እግዚአብሔር ስፍራ እስኪያገኝ ድረስ፣ እግዚአብሔር ቦታ እስኪያገኝ ድረስ፣ መቅደሱ እስኪሰራለት ድረስ፣ ታቦቱ እስኪመጣ ድረስ ይላል። ይሄን ያርግልን ያርግልን ወገኖች። ዳዊት በጣም በጣም አስደናቂ ልብ ነው ያለው። በጣም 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 ልዩ ልብ ነው ያለው። እግዚአብሔር ይህንን ልብ ይስጠን ይስጠን። ይሄ ለሁሉ ነገር መልስ አለው። የእግዚአብሔር ሀልዎት፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት ያሳርፋችኋል፣ ያሳርፈናል። እሱ ነው መድኃኒቱ። እግዚአብሔርን የሚፈልግ ልብ። ትምህርቱን የተማርንበት ግቡ፣ ዓላማው በውስጣችሁ አንድ ነገር ቢጫር፣ እግዚአብሔርን የመፈለግ ልብ ቢጫር፣ መኪና ውስጥ ስትገቡ እግዚአብሔርን መፈለግ፣ ቤት ሆናችሁ እግዚአብሔርን መፈለግ፣ ስራ ቦታ እግዚአብሔርን መፈለግ፣ በቃ ፍላጎታችሁ ዶላር ከማሳደድ፣ ምድራዊ ነገር ላይ ከመጣበቅ ተፋተን እግዚአብሔር በቃ እምፈልግ አንተን ነው። እግዚአብሔር ከእናንተ ጋር ከኛ ጋር ከሆነ ሁሉ ነገር መልስ አለው። ምንም ተራራ ከፍታ። ትላንትና ፓስተር ግዛው ቤት ሁለት የእግዚአብሔር ሰዎችን ተዋወቅኳቸው። አንዱ ለብዙ ዓመታት መካነ ኢየሱስ ቤተክርስቲያንን በፕሬዝዳንትነት የመራ ሰው ነው። ለመጀመሪያ ጊዜ ነው በአካል ያገኘሁት። እና ፓስተር እንግዳ አለኝና መተህ ብትተዋወቀው ብሎኝ ነው የሄድኩትና ከሁለት ናቸው እየተጫወትን መንፈሳቸውን ወደድኩት። የእውነት በጣም ለመጀመሪያ ጊዜ ነው ያየኋቸው። መንፈሳቸውን ወደድኩት። በጣም የሚገርም ሰው። እኔ እግዚአብሔርን ሲወድ፣ እግዚአብሔርን ሲፈልግ፣ እግዚአብሔርን ሲያስቀድም ካየው ከዛ ሰው ጋር ፍቅር ነው የሚይዘኝ። ያንን አየሁባቸው። በኋላ እንደውም በጣም ስንጸልይ መጨረሻ ላይ አንዱ ወንድም እንጸልይ አለና ገና መጸለይ ሲጀምር መልእክት መናገር ጀመረ። ትንቢት መናገር ጀመረ። በጣም የሚገርሙ መልእክቶች አመጣልኝ ለእኔ ማለት ነው። እዛ ውስጥ ግን በጣም የዛሬ 17 ዓመት አሜሪካ ሀገር መጥቼ እግዚአብሔር የተናገረኝ ያንን ቃል የሚያስታውስ መልእክት አመጣ። እግዚአብሔር ካንተ ጋር ነኝ ይለኛል አለ። ምንቴም ፓስተርም ነበሩ። እግዚአብሔር ካንተ ጋር ነኝ ይለኛል የሚለው ነገር ውስጤን በጣም ነካኝ። በ2003 ወደ አሜሪካ ሀገር ስመጣ ሳንዲያጎ ነበር የመጣሁት እና ከአገልግሎት ከሞቀ ህይወት ነው የመጣሁት እና ስመጣ ግን ያየሁት ነገር ደስ የሚል አልነበረም። እና እዚህ ሀገር ማገልገል እኮ አትችልም፣ ፓስተሮች መድረክ አይሰጡም፣ እንደዚህ ነው ምናምን። የሚመጡልኝ የሚያወሩኝ ሰዎች የሚናገሩት ነገር ጨለማ ያለበት ነገር ነው የሚናገሩት። ይኸው እንትና ታውቀው የለ ወይ? በጣም ትልቅ ተሐድሶ ኢትዮጵያ መጣ፣ 2 ዓመቱ ነው አገልግሎ አያውቅ፣ ቤቱ ቁጭ ብሏል፣ እሁድ ይመጣል ይሄዳል፣ አንተም እንደሱ ነው የምትሆነው ይሉኛል እየመጡ ቤት። የእውነት የሚነግሩኝ ነገር የሚያጨልም ነገር ነው የሚናገሩት። እና አንዳንዶቹ motive ኣቸው church ክፈት አይነትም ነው የሚመስለው፣ እንጀምር አይነት ነው የሚመስለው። እና ግን ረበሸኝ። ለምን መጣው? እኔ ጌታን ወዳለሁ፣ ማገልገል ወዳለሁ እና ምንድን ነው የምሰማው? ለምን መጣው? በኋላ ወንድሜን እንደዚህ አልኩት፣ ለ5 ቀን ጾም ጸሎት መያዝ እፈልጋለሁ፣ ጊዜ እፈልጋለሁ፣ ለእግዚአብሔር ጊዜ መስጠት እፈልጋለሁ። አሁን ብዙ ሰው ሰምቻለሁ፣ እግዚአብሔርን ደግሞ ልስማው። እና የተዘጋ ቤት ነበረ፣ ሰው የሌለበት። ለ5 ቀን ገባለሁ፣ አትምጡ አልኩ። መብላት አልፈልግም፣ ምግብ አታምጡልኝ፣ ውሃ እየጠጣሁ 5 ቀን እግዚአብሔርን ልስማው፣ የልጅነቴን አምላክ ያለማመደኝን አምላክ ልስማው ምን እንደሚለኝ አልኩና ጾም ጸሎት ጀመርኩ። እና ትዝ ይለኛል አንድ መዝሙር ዮሴፍ የሚባል ዘማሪ የዘመረው ሰው አይረሳም ጌታ የሚለውን እየደጋገምኩ ሰማዋለሁ ቴፑ ላይ። እሱም ብቻ እንዲያጫውትልኝ አድርጌ በቃ ሰው አይረሳም ጌታ እያልኩ እየዘመርኩ ጸልያለሁ። በሆዴ እየተኛው ጸልያለሁ፣ እየተንከባለልኩ ጸልያለሁ። ሶስተኛ ቀን ላይ ሻወር ገብቼ እየታጠብኩ ይገርማችኋል፣ እግዚአብሔር አንዳንዴ አደራረጉ ይገርማል። መገኘቱ ሻወር ቤት ውስጥ መጣ። ተንበርክኬ ስጸልይ ሳመልክ ከነበረው የተለየ እግዚአብሔር መጥቶ መታጠቢያ ክፍሉ ሲቆም አየሁት። ከዛ ኤርሚያስ ምዕራፍ 1 ቁጥር 4 ጀምሮ እስከ 8 ያለውን ቃል ይነግረኛል። እዛ በጣም የሚገርም ቃል ነው። እግዚአብሔርም ወደ እኔ መጥቶ ከሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ አለኝ ይልና እኔም ጌታ ሆይ ብላቴና ነኝና እናገር ዘንድ አላውቅም አልኩ ይላል። ጌታ እግዚአብሔርም ወደምልክህ ስፍራ ሁሉ ትሄዳለህ፣ የማዝህን ሁሉ ትናገራለህ፣ ብላቴና ነኝ አትበል ይልና እነሆ አድንህ ዘንድ ከአንተ ጋር ነኝ ይላል። እንዴት ደስ እንዳለኝ ልነግራችሁ አልችልም። የተሰማኝ ደስታ ከእግዚአብሔር አፍ ነው የሰማሁት። የመጨረሻዋ ቃል እነሆ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ ይላል እግዚአብሔር። Wow! እንዴት እንዴት ይህንን እንደ መስማት ያለ፣ system ኡ የሚናገረው ሌላ ይሁን፣ አሰራሩ፣ የቤተ ክርስቲያን አካሄድ፣ ፖለቲካው ሌላ ይሁን፣ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለ አምላክ እዛ መታጠቢያ ክፍል መጥቶ ካንተ ጋር ነኝ አለኝ። ይገርማችኋል፣ በጣም የሚያስደንቅ ነገር ሆነ። እሁድ ቀን church ስሄድ ፓስተሩ hug አረገኝና በሚቀጥለው እሁድ መስበክ ትችላለህ አለኝ። የእውነት ነው የምነግራችሁ ይህንን። ሐሙስ መታየት የሚባል አለ። ሐሙስ ፕሮግራማቸው ላይ አይቶኝ አያውቅም። በሚቀጥለው ሳምንት እሁድ ትሰብካለህ። ባለራዕይ አይሞትም በሚል ርዕስ ሰበኩ። ስለ ዮሴፍ ነው የሰበኩት። የእግዚአብሔር ክብር ቤቱ ላይ ወደቀ። የሚገርም፣ እየሰበኩ ሰዎች ትንቢት ይናገሩ ጀመር። አለ፣ ቪዲዮ አለ። እየሰበኩ የእግዚአብሔር ጸጋ ያልፍ ጀመር። ሰዎች ይወድቁ ጀመረ። ሰውየው ፓስተሩ ለአንድ ወር ነው ዊኒፔግ ካናዳ ወዳጄ አለ ባክህን ሄደህ አግዘው ብሎ ወደ ካናዳ የላከኝ። The next week ማለት ነው። ምን ልላችሁ ነው? እግዚአብሔር ከ system በላይ ነው። የሚሳነው ነገር የለም። ሃሌሉያ! ክብር ለእግዚአብሔር ይሁን። ትላንትና ያ ወንድም ሲናገር ስለ ንስር አንድ ነገር ተናገረ። ንስር አለ ጫጩቶቿን በክንፎቿ ትሸከምና ዝናብ ሲዘንብ፣ ዝናብ ከሰማይ አይደለም የሚዘንበው አይደለ? ከደመና ነው። ንስር ትበራለች አለ። ጫጩቶቿን ይዛ ነው የምትበረው። ትበርና ዝናቡን ታልፈዋለች፣ ደመናውን ታልፈዋለች። በዝናቡና በሰማይ መካከል ባለ ፀሐይ ውስጥ ሄዳ ትቀመጣለች አለ አየር ላይ። እግዚአብሔር እንደዚህ ነው የሚያደርገው አለ። ሃሌሉያ! ይችላል እግዚአብሔር ከ system ኡ በላይ፣ ሁኔታው ከሚናገረው በላይ እናንተን ከፍ አድርጎ ማውጣት እግዚአብሔር ይችላል። እግዚአብሔርን ባርኩት እስቲ። ሃሌሉያ! ኢየሱስ ጌታ ነው። የዳዊትም ፍላጎቱ እሱ ነበረ። ፍላጎቱ ያ የሰማሁት ድምፅ እስከ ዛሬ ድረስ ይዞኛል። ትላንትና የወንድማችንን በረከት ፕሮግራም እያደረግን ጆኤል መጣና እፈልግሃለሁ ብሎ ወደ ውስጥ ይዞኝ ሄደ። ብቻህን ላናግርህ እፈልጋለሁ። ይገርማችኋል፣ ይዞኝ ገባና የሰጠኝ ኤርሚያስ አሁን ያነበብኩትን የተናገርኩትን ክፍል እግዚአብሔር ወደ ልቤ ያመጣዋል አለ። እኔ ቀን ላይ እግዚአብሔር ያ ወንድም ሲናገር ይሄ ቃል ያኔ የሰማሁት 17 ዓመት ገደማ የሰማሁት ውስጤ እንደገና ሕያው ሆኖ revived አድርጓል። ማታ ደግሞ ጆኤል መጥቶ confirm ሲያደርገኝ እግዚአብሔር አንድ ነገር ሊሰራብኝ ነው አልኩ። Seriously ነው የምነግራችሁ። እግዚአብሔር አሁን ቅድም እንደሰማነው ሰዓቱ ደርሷል፣ ጊዜው ደርሷል፣ እንድዘጋጅ እየተናገረኝ ነው አልኩ። ወገኖቼ ሆይ፣ እግዚአብሔር አምላክ ልባችንን መንፈሳችንን እያዘጋጀ ያለው ለታላቅ ስራ ነው። ፈልጉኝ ያለው ሊገለጥ ነው። ተጠሙኝ ያለው ድንቅና ተአምራት ሊያደርግ ነው። ዳዊት ታቦቱን ይዞ ሲመጣ የዘመረው መዝሙር፣ መዝሙር በቅንፍ 24 ነው። ታቦቱ እየመጣ በጣም ከላይ ጀምሮ ያለውን እናንተ ማንበብ ትችላላችሁ። ቁጥር 6 ላይ መጥቶ ግን ምን ይላል? ይህቺ ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት ምን የምታደርግ? የምትፈልግ። Wow! ምድርና ሞላዋ ለእግዚአብሔር ናት፣ ዓለምም በእርሷ የሚኖር ሁሉ። እርሱ በባህሮች መስርቷታል፣ በፈሳሾች አጽንቷታል። ወደ እግዚአብሔር ተራራ ማን ይወጣል? ማለት ወደ መገኘቱ ማን ይመጣል ነው። በቅድስናው ስፍራ ማን ይቆማል ይልና እጆቹ የነጹ፣ ልቡ ንጹሕ የሆነ፣ ነፍሱን ለከንቱ ያላነሳ፣ ለባልንጀራው በሽንገላ ያልማለ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒቱ አምላክም ምሕረትን ይቀበላል ይልና ይህች ትውልድ እንደ ሳኦል ትውልድ አይደለችም ማለት። የኔ ትውልድ፣ በኔ የንግስና ዘመን ያለ ትውልድ፣ ይህች ትውልድ እግዚአብሔርን የምትፈልግ ናት አለ። ሃሌሉያ! እስቲ እግዚአብሔርን የምፈልግ ነኝ በሉ። ይሄ ትውልድ እግዚአብሔርን የሚፈልግ ትውልድ ነው። መኳንንት የሆናችሁ አላችሁ እዚህ፣ ሻለቆች የሆናችሁ፣ ጀነራል የሆናችሁ፣ ልባችሁ ያበጠ አላችሁ። እግዚአብሔር እንደዚህ ነው የሚላችሁ፣ ዝቅ በሉ። እናንተ መኳንንቶች በሮችን ክፈቱ፣ ክፈቱ አለ ዳዊት። እናንተ ኃያላን በሮችን ክፈቱ፣ ልባችሁን ክፈቱ፣ የክብር ንጉሥ ይግባ። የክብር ንጉሥ ማን ነው? የእስራኤል አምላክ እግዚአብሔር ነው። የጭፍሮች አምላክ እርሱ የክብር ንጉሥ ነው። እናንተ ምን አድርጉ? በሮችን ክፈቱ፣ ልቦች ይከፈቱ። እግዚአብሔር ልብ ይፈልጋል፣ ልብ ይፈልጋል። ልብ ይከፈት፣ ይከፈት። በECFC፣ በካንሳስ፣ በዚህ በሚድዌስት፣ በUS እየጨመረ የሚሄድ፣ እየጨመረ የሚሄድ የእግዚአብሔር ክብር ከዚች ቤተ ክርስቲያን ይወጣል። እየሰፋ የሚሄድ፣ እየበዛ የሚሄድ የእግዚአብሔር ሕልውና ከመካከላችን ይወጣል። ልባችን ይከፈት። አምልኮ መሪዎች ወደዚህ ይመጣሉ። ልባችሁን ክፈቱ። እንደ ዳዊት እንቅልፌን አልተኛም በሉ። እስክትነካኝ ድረስ፣ እስክትዳስሰኝ ድረስ ለዓይኖቼ ረፍት አልሰጣቸውም፣ ወደ ምንጣፌም አልወጣም፣ ወደ መኝታዬም አልሄድም። ይህን ክፍል ምናልባት ሌላ ጊዜ ብቻውን ልሰብከው ይሆናል። በጣም powerful የሆነ ክፍል ነው። እንደሱ ነው የሚለው ዳዊት፣ እግዚአብሔር ማደሪያውን እስካዘጋጅለት ድረስ፣ ማረፊያ እስክሰራለት ድረስ አላርፍም ይላል። አላርፍም። ዛሬ እንደሱ እንድትሉ፣ ልባችሁ እንድትከፍቱ፣ እግዚአብሔር እስኪነካኝ ድረስ አላርፍም፣ እግዚአብሔር እስኪዳስሰኝ ድረስ አልተኛም፣ እግዚአብሔር እስኪፈውሰኝ ድረስ ለዓይኖቼ ረፍት አልሰጥም። ክብሩ እስኪመጣ ካልጋ ወርዳለሁ። ክብሩ እስኪመጣ እንጀራ አቆማለሁ። ጌታ እስኪነካኝ ጾማለሁ። ጌታ እስኪባርከኝ በእግዚአብሔር ፊት እሆናለሁ። ጸሎት አበዛለሁ፣ ጾም አበዛለሁ፣ ፊቱን እፈልጋለሁ፣ ወደፊቱ ገሰግሳለሁ እንድትሉ ወገኖቼ ሆይ፣ እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ ይላል። የክብር ንጉሥ የሆነው የእስራኤል ቅዱስ አምላክ እግዚአብሔር እንዲገባ ልቦቻችንን ከፍተን አስገቡት ጌታን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስቲ ቆመን እንጸልያለን እያመለክን። አምልኮ መሪዎች ቅድም እንዳገለገሉ ያገለግላሉ። ጸልዩ። ሌሎቻችሁ በመንፈሱ እንድትነኩ፣ ኃይሉ እንዲነካችሁ፣ ክብሩ እንዲነካችሁ፣ የእግዚአብሔር እጅ በእናንተ ላይ እንድትመጣ። ሃሌሉያ። ኤራማ ዲቫኖ ሶኮሮቬላ ዲያና ማሳላ ቦራ ኤራሞሮ ቪቫኒያ ሳካራ ባላባሳ። ድገመው በዓለ 50ን። ማጋፋኖ ሶኮፖራ። ጸልዩ ሁላችሁም። ሃሌሉያ። ሃሌሉያ፣ ሃሌሉያ። ይህ የጸሎት ጊዜ ነው። ትምህርታችንን ስናጠቃልል እንደ ዳዊት ኃይል ተቀብለን መገኘቱ ነክቶን እንድንሄድ ጊዜ አልወስድባችሁም። አምልከን ነው የምንጸልየው። ሃሌሉያ። ተጠሙ፣ ተጠሙ፣ ተጠሙ። እንደ ዳዊት ረሃባችሁ እሱ ይሁን፣ ናፍቆታችሁ እሱ ይሁን። ራማታፋኖ ሶኮሮፌሊያ ቲቫና ማሳ።
መንፈስ ተጠምቻለሁ፣ መንፈስ
ተጠሙ፣ እናቶች ተጠሙ። ይህ መንፈሱን የምንቀበልበት ጊዜ ነው። በመንፈሱ የምንነካበት ጊዜ ነው። ሃሌሉያ! ኃይል ያልፋል። አሁን የእግዚአብሔር መንፈስ ይነካችኋል። ሃሌሉያ! ቅባቱ ያገኛችኋል። ህልውናው ያገኛችኋል። ሃሌሉያ! ረሃቤ እሱ ነው በሉ። ጥማቴ እሱ ነው በሉ። በሮቼን ከፍቻለሁ፣ ልቤን ከፍቻለሁ፣ ንካኝ በሉት። ቼኪያ ፓኖሳ ኤራባኖ ሶኮራ ባባባባባባ።
ተጠምቻለሁ መንፈስ። እጃችንን ከፍ አድርገን እስቲ ስንዘምር፣ ስንዘምር፣ አንተን ስንጠራ፣ ጉባኤያችን ክብር ሲገባ ያለው መሰለ መንግሥተ ሰማይ መገኘትህን በመንፈስ
ዘምሩ፣ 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 ዘምሩ። ሃሌሉያ፣ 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 ሃሌሉያ።
አንተን ስንጠራ በጉባኤያችን ክብር ሲገባ ያለው መሰለ መንግሥተ ሰማይ መገኘትህን በመንፈሴ ሳይ። ሃሌሉያ፣ ሃሌሉያ።
ሃሌሉያ! የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሁን መንፈሱ ይነካችኋል። ዝም ብላችሁ በዚህ ዜማ አመስግኑት። በዚህ ዜማ ባርኩት ጌታ። ረሃባችሁን ይወቀው፣ ጥማታችሁን ይስማው።
እፈልግሃለሁ፣ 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 እጄን ከፍ አድርጌ ላንተ አነሳለሁ። ረሃቤም ጥማቴም ናፍቆቴም አንተው ነህ። በሕይወቴ አክብረው ኢየሱስን አድምቀው። ጌታ መንፈስ ቅዱስ እፈልግሃለሁ። እጄን ከፍ አድርጌ ላንተ አነሳለሁ። ረሃቤም ጥማቴም ናፍቆቴም አንተ ነህ። በሕይወት አክብረው ኢየሱስን አድምቀው።
እያለፈ ነው ጌታ። ሃሌሉያ! እያለፈ ነው። ሃሌሉያ፣ ሃሌሉያ። ለሚፈልጉት አሁን፣ ለሚጠሙት አሁን፣ ለናፈቁት አሁን፣ ሃሌሉያ፣ ራሱን ይገልጥላቸዋል። ተጠሙ፣ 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 ተጠሙ። ገስግሱ፣ ገስግሱ፣ ወደ ጌታ ገስግሱ፣ ገስግሱ፣ ወደ ጌታ፣ ወደ ህልውናው ግቡ። ሃሌሉያ። ኤራባዳባዶ ካባዳላባስ ማታካራባኖ ሶኮራባላባሳካ ራላባኖ ሶኮፖራባላባሳካ ላባዳ። እለፍ የኔ ጌታ። ይሞሉ፣ በመንፈስ ይሞሉ፣ ያልተሞሉ ይሞሉ። ሃሌሉያ። ይቀቡ፣ ይቀቡ፣ ይቀቡ። ዛሬ መነካት ይሁን፣ ዛሬ መነካት ይሁን። ሃሌሉያ።
እፈልግሃለሁ፣ እፈልግሃለሁ፣ እፈልግሃለሁ።
ሃሌሉያ። ማቴቤኒ ሳዳላካባ። እስቲ አጠገብ ካለ ሰው ጋር ተያያዙ። አጠገብ ያለውን ሰው ያዙት። እግዚአብሔር በመንፈሱ አሁን ይነካችኋል፣ ይነካችኋል። ሃሌሉያ። ተስፋ የቆረጣችሁ፣ በአንዳንድ ነገራችሁ ላይ እግዚአብሔር የረሳችሁ፣ የተዋችሁ የመሰላችሁ ሰዎች እግዚአብሔር ትንሣኤ ሲያደርግ እያየው ነው። በቤታችሁ ትንሣኤ ሲሆን፣ በሕይወታችሁ ትንሣኤ ሲሆን እግዚአብሔር እየሰራ ነው። ሃሌሉያ፣ ሃሌሉያ። በልሳኖቻችሁ ጸልዩ። አሁን እግዚአብሔርን በተሰጣችሁ ቋንቋ አክብሩት። ሃሌሉያ። ክብሩ ያልፋል አሁን። ካላፓኖ ሶኮራ ባላባሳ ታላባዲያ።
ማንም ካንተ ሌላ።
እለፍ፣ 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 እለፍ። ሺባባባባስ ሪባላባራባዲቦስ ሪባላባዲያባራባዲቦስ ሪባዳባዳባሳታላካ። ይነኩ ጌታ ሆይ፣ ይነኩ። ይንፈስ ንፋሱ፣ ይንፈስ ንፋሱ።
መንፈስህ፣
አሜን።
መንፈስህ፣ መንፈስህ፣ መንፈስህ እወደዋለሁ፣ መንፈስህን ተጠምቻለሁ፣ መንፈስህን፣ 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 መንፈስህን እወደዋለሁ፣ መንፈስህን ተጠምቻለሁ፣ መንፈስህን። ስንዘምር፣ ስንዘምር፣ አንተን ስንጠራ በጉባኤያችን ክብር ሲገባ ያለው መሰለኝ መንግሥተ ሰማይ መገኘትህን በመንፈሴ ሳይ። ስንዘምር አንተን ስንጠራ በጉባኤያችን ክብር ሲገባ መገኘትህን በመንፈሴ ሮባላላ ቦራ ማናጋራ ቦራ ላባራ ባራ ላባራ ባራ ላቦራ ባሪ ለበረበሪያ
ተቀበሉ የእግዚአብሔርን መንፈስ። አሁን ኃይል ያልፋል። ወንድማችን ይጸልያል። ልባችሁን ክፈቱና የእግዚአብሔርን መንፈስ ተቀበሉ። ተቀበሉ የጌታን መንፈስ።
ሃሌሉያ።
በመንፈስ ቅዱስ ተሞሉ።
መንፈስ ቅዱስ፣ ሃሌሉያ። የክብር መንፈስ፣ የኃይል መንፈስ አሁን በሕዝብ ላይ እንድትወርድ እኔ ጸልያለሁ። አሁን በሕዝብ ላይ እንድትገለጥ ጸልያለሁ። የክብር መንፈስ፣ የክብር መንፈስ፣ የእግዚአብሔር መንፈስ፣ ሃሌሉያ። ሮባጋንዶ ራባሺ እንዲልብል በእያንዳንዶቹ ላይ እግዚአብሔር ሆይ እንደ እሳት የተከፋፈሉ ልሳኖች ተቀመጡባቸው እንደሚል በአንድ ልብ ሆነው በአንድ ቤት ውስጥ ተቀምጠው እያሉ መንፈስ ቤቱን እንደሞላው በኢየሱስ ክርስቶስ ስም አሁን ይሄ ቤት በመንፈስ ይሞላ። በእያንዳንዶቸው ላይ እግዚአብሔር ሆይ፣ በቅዱሳን ልጆች ላይ እግዚአብሔር ሆይ የመንፈስ ጉልበት ይገለጥ፣ የመንፈስ ኃይል ይገለጥ፣ የመንፈስ ጉልበት ይገለጥ። ሼራማና ጋራ ቦራ ለበረቤሪ ጋንዶሮ ደጎሎ ባራ ባራ ቦራ እጅ በእያንዳንዳቸው ላይ እንዲሆን በሴት ልጆች ላይ በወንድ ልጆች ላይ አሁን የመንፈስ ሙላት እንዲመጣ እኔ ጸልያለሁ። የመንፈስ ቅዱስ ኃይል ሬሽ ካላባራ ቦራ ማናጋንዱላ ማናጋራ ቦራ ባዲያ። ሃሌሉያ፣ ሃሌሉያ። የክብር መንፈስ፣ የክብር መንፈስ፣ የእግዚአብሔር መንፈስ፣ የክብር መንፈስ፣ የእግዚአብሔር መንፈስ፣ የክብር መንፈስ፣ የእግዚአብሔር የክብር መንፈስ፣ የእግዚአብሔር መንፈስ፣ ሃሌሉያ።
ሃሌሉያ።
ሼራ ማጋንዶራ ባራላ ቦራ በለለ በለበ ዲጋላ ቦራ መንፈስህ፣ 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 መንፈስህ እወደዋለሁ መንፈስህን ተጠምቻለሁ መንፈስህን።
ራባላላባዲያስ።
ጉባኤያችን ክብር ሲገባ ያለው መሰለኝ
መንግሥተ ሰማይ
መገኘት በመንፈሴ። በአንዳንድ ሰዎች ላይ ቁልፍ አያለሁ። እግዚአብሔር መንፈስ ቅዱስ የመክፈቻው ቁልፍ ተገኘ ይለኛል።
አሜን።
ቁልፉን አሁን አገኛችሁ አለ ጌታ። በብዙ ሰዎች እጅ ላይ በር ተከፍቶ የሚገባበት ቁልፍ የሆነ እጅ መጥቶ ቁጭ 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 ሲያደርግ አሁን ወደ በሩ ጋር ደርሰህ በሩ ላይ አትቆምም። መክፈቻውን ሰጥቼሃለሁ፣ ዘልቀህም ትገባለህ። በእውነት በዚህ ቁልፉ ተገኝቷል። አሁን በዚህ እግዚአብሔር በባሪያው በኩል አምጥቶ በዳዊትና በሳኦል መካከል የነበረ አንድ ልዩነት እንደነበር እንደነገረ እንደዚሁ ዳዊት ስርዓት እያለ፣ አክቲቪቲዎቹ እያሉ አንድ የጎደለ ነገር እንዳለው እንደገባው እንደዚሁ ነገሮች እኮ አልተቋረጡም፣ እስከ ዛሬ አሉ። አሁን ግን በብዙ ዝናብ በብዙ ደመና እግዚአብሔር ክብሩን ሊገልጥ ቁልፉን አገኛችሁት ይላል። አሁን ጌታ አሁን አለ ጌታ፣ እንደዚህ ልቀጥል እንኳን ቢባል አይቻልም አለ ጌታ። ቫናጋንዶ ለሄዲጋንዶ ላባዳጋስ ሜግሬቬሴ ፔንዶ ለቤሬ ለቤሬ ቤዲጋስ። ኤልሳ ኤልያስን እየተከተለ ሲሮጥ ያውቃል ምን እንደፈለገ። የሆነ ነገር ፈልጓል። ወንድሜ፣ የፈለግከው ያ ነገር አግኝቶሃል ዛሬ። ያገኝሃል አይደለም፣ አግኝቶሃል ዛሬ። ኤልሳ ኤልያስን እየተከተለ አንድ ነገር ይላል። ተመለስ ቢባል እሺ አይልም። እዚህ ቆይ ቢባል እሺ አይልም። አንድ ነገር ገብቶታል። ያ በውስጥ የተፍለቀለቀው ነገር፣ ያ የናፈከውን ነገር ዛሬ በአንተ ላይ አወረድኩት ይላል ጌታ። ምን ትፈልጋለህ ኤልሳ? በአንተ ላይ ያለው እጥፍ መንፈስ በእኔ ላይ እንዲያርፍ እፈልጋለሁ። ሌላ ጥያቄ የለውም። ሌላ የሚጠይቀው ነገር የለም። አንድና አንድ፣ በእጥፍ ከአንተ ላይ ያለው መንፈስ በእጥፍ በእኔ ላይ እንዲወርድ ነው የምናፍቀው፣ እፈልገዋል። እንዲህ አለ ኤልያስ፣ አስቸጋሪ ነገር ለምንሃል፣ ነገር ግን ብታየኝ ስነጠቅ ይሆንልሃል። ዛሬ የአምላካችሁን ዓይን እያያችሁ የናፈቃችሁትን ነገር እግዚአብሔር ዛሬ ሰጠው ይላል። የናፈከው ያ የክብሬን ደመና የክብሬን እሳት ዛሬ አልብሻለሁ፣ ቁልፌንም በእጅህ ሰጥቻለሁ ይላል። እንግዲህ ሂድ ከፍተህ ግባበት ይላል። አትፍራ ይላል። አትፍራ፣ እኔ ካንተ ጋር እሆናለሁ ይላል። አትፍሪ፣ እኔ ከአንቺ ጋር እሆናለሁ ይላል ጌታ። መንገዱ ደልዳላ ነው አልልህም ልጄ። ስትሄድ የሚገጥሙ ነገሮች አሉ። እኔ እዋጋልሃለሁ ይላል ጌታ። ይዋጉሃል፣ እኔ ግን ለማዳን ከአንተ ጋር ነኝና አያሸንፉህም ይላል ጌታ። ወገኖቼ፣ በእግዚአብሔር መንፈስ ውስጥ ሆኜ እነግራችኋለሁ። በብዙ ሰዎች ላይ እጅ ላይ እኔ በመንፈሴ ቁልፍ ነው የማየው። ወደ ህልውናዬ ዘልቀህ የምትገባበትን ቁልፍ ዛሬ ሰጠው ይላል። ሃሌሉያ። ማርደል ደረጋ ቬኖሶንቶ ላሃባዲጋ። ይህን ተራራ መዞር አበቃ። ሃሌሉያ። በቃ አለ ጌታ። በቃ አለ ጌታ። ሕዝቤ ሆይ በቃ፣ ይህን ተራራ መዞር ስልችት ያላቸው ሰዎች በዚህ አሉ። በቃ አለ ጌታ። ወደ አዲስ ምዕራፍ፣ ወደ አዲስ ሞገስ፣ ወደ አዲስ ኃይል፣ ወደ አዲስ ቅባት፣ ወደ አዲስ ነገር ይዣችሁ ገባሁ አለ ጌታ። እንግዲህ ልዩነት ሆኗል። ሃሌሉያ። ማርፋናጋንዶ መንፈስ
መንፈስ
መንፈስ መንፈስ እወደዋለሁ መንፈስህን ተጠምቻለሁ መንፈስህን ስንዘምር ስንዘምር አንተን ስንጠራ
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ጉባኤያችን
ደስ የሚል የጌታ መንፈስ ህልውናው መገኘቱ።
ያለው
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
መንግሥተ ሰማይ መገኘትህ በመንፈስ
ወገኖቼ፣ ዳዊት የእግዚአብሔርን ታቦት አመጣ። የእግዚአብሔርን ታቦት ወደ ኢየሩሳሌም ይዞ መጣ።
አጀብ ንጉሥ ልብሱን ጥሎ ሚልኮል እስክትንቀው ድረስ እየወደቀ እየተነሳ እግዚአብሔርን አከበረ። ከኦርና አውድማ ላይ በዋጋ በገዛው ቦታ መቅደሱ በሚሰራበት በዚያ ድንኳን አደረገለት። ከዛ በኋላ የእስራኤል ኢኮኖሚው ተቀየረ። መንፈሳዊ ነገር ተቀየረ። አምልኮ ተቀየረ። የእግዚአብሔር ክብር ወደ ኢየሩሳሌም ተመለሰ። ዳዊት ለናታን እኔ ከዝግባ በተሰራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን ድንኳን ውስጥ ነው አለ። ልቡ ውስጥ የነበረው መሻት አሁን በምድር ላይ እጅግ ውድ የሆነ፣ ኤክስፔንሲቭ የሆነ ቤት ሊሰራለት ፈለገ። ቤት ልስራለት አለ። ልቤ ናፍቆቴ ቤት መስራት ነው አለ። ናታን ውጣ ስራ አለው። ልቡን አየ፣ ደስ አለው። እግዚአብሔር ግን ልጅ ሰለሞን ይሰራልኛል አለው። ወገኖቼ ሆይ፣ ሰለሞን በጣም አስደናቂ ቤት ሰራ። ያ ቤት 7 ዓመት ወሰደ። ውብ ቤት፣ ድንቅ ቤት፣ በወርቅ የተሰራ ቤት። ዳዊት ፕሮጀክቱን ጨርሶ ገንዘብ ሰብስቦ ለእግዚአብሔር ታቦት የሚገባውን አይነት ቤት ሰራ። እዛ ቦታ ታቦቱን አመጣና ወደ ቅድስተ ቅዱሳን አስገባው። እግዚአብሔር በክብር መጣ። ቤቱን የእግዚአብሔር ክብር ሞላው። ወገኖቼ ሆይ፣ እግዚአብሔር ዛሬ ቤት ፈልጓል። እግዚአብሔር ክብሩን የሚገልጥበት ቤት ፈልጓል። ያ ቤት አንቺ ነሽ። ያ ቤት አንተ ነህ። እግዚአብሔር ባንቺ መስራት ፈልጓል። እግዚአብሔር ባንተ መስራት ፈልጓል። እግዚአብሔር እንደዚህ ይላችኋል፣ ከዛሬ ጀምሮ በሕይወታችሁ ክብሬን እገልጣለሁ ይላል። ስፍራ ስላዘጋጃችሁልኝ፣ ቤት ስለሰራችሁልኝ፣ ልባችሁን ስለከፈታችሁልኝ ታላቅ ክብር በሕይወታችሁ ይሆናል ይላል የእስራኤል ቅዱስ። ክብሬን እገልጣለሁ፣ ታላቅነቴን እገልጣለሁ። ሙሴ መልኬን እንዳየ ክብሬን ታያላችሁ፣ ታላቅነቴን ታያላችሁ። እጆቻችሁን በአፋችሁ ላይ የሚያስጭን ክብር በሕይወታችሁ ይመጣል ይላል የሰራዊት ጌታ እግዚአብሔር። የሚያዩ ሁሉ እስኪደነቁ ድረስ፣ የሚያዩ ሁሉ እስኪገረሙ ድረስ ታላቅ የሆነ ክብር፣ ድንቅ የሆነ ክብር፣ ልባችሁን ስለሰጣችሁኝ፣ ቤት ስለሰራችሁልኝ፣ ማረፊያ ስላዘጋጃችሁልኝ ልጆቼ በእናንተ እከበራለሁ ይላል የሰራዊት ጌታ እግዚአብሔር። አክብራችሁኛልና በእናንተ እከበራለሁ። ፈልጋችሁኛልና ታገኛላችሁ። ተጠምታችሁኛልና ትረካላችሁ። የማይቋረጥ ምንጭ ይፈልቃል ይላል የሰራዊት ጌታ እግዚኣብሔር። የማይነጥፍ ምንጭ፣ የማይነጥፍ ምንጭ፣ የማይቋረጥ ምንጭ በመካከላችሁ አፈልቃለሁ ይላል። ከክብር ወደ ሌላ ክብር፣ ከኃይል ወደ ሌላ ኃይል ከፍ እያላችሁ፣ እየጨመራችሁ፣ እየሰፋችሁ፣ እየበዛችሁ ትሄዳላችሁ ይላል የእስራኤል ቅዱስ እግዚአብሔር። ይህ ዘመን የምሰራበት ዘመን ነው። ይህ ትውልድ የሚፈልገኝ ትውልድ ነው። ይህ ጊዜ የምገለጥበት ጊዜ ነው። ሪቫይቫል ይነሳል ይላል የእስራኤል ቅዱስ እግዚአብሔር። ትንንሽ ልጆች፣ ታናናሽ ልጆች፣ ወጣቶች፣ ብላቴናዎች፣ ቲንኤጀሮች ይቀባሉ ይላል የሰራዊት ጌታ እግዚአብሔር። ትንቢት ይናገራሉ። መንፈሴን አወርድባቸዋለሁ፣ ክብሬን እገልጥባቸዋለሁ።
ታላቅነቴን አሳያችኋለሁ። እናንተ ወላጆች እስክትገረሙ ይላል የሰራዊት ጌታ እግዚአብሔር። በታናናሾች እጠቀማለሁ፣ በብላቴናዎች አልፋለሁ። ታላቅ ክብር ይሆናል ይላል የሰራዊት ጌታ እግዚአብሔር። ሃሌሉያ! እስቲ ይሄን ጌታ በታላቅ እልልታና ጭብጨባ
ሃሌሉያ። ክብር ይገባሃል የኛ አምላክ።
ይገባሃል፣ ይገባሃል፣ ይገባሃል።
የኛ አምላክ። ዙፋንም ምስጋና ላንተ ነው። ዙፋንም ምስጋና ላንተ ነው። ክብር ይገባሃል የኛ አምላክ። ክብር ይገባሃል የኛ አምላክ።
ይገባሃል። ስጡት፣ የሚገባውን ስጡት። አንተ ብቻ ክበር በሉት።
ዙፋንም ምስጋና
ሃሌሉያ! እያሸበሸብን ሃሌሉያ! ይገባሃል።
ሃሌሉያ፣ ክብር፣ ሃሌሉያ፣ ክብር፣ ሃሌሉያ፣ ክብር፣ አረ እያጨበጨብን ክብር፣ ሃሌሉያ፣ ክብር፣ ሃሌሉያ፣ ክብር፣ ሃሌሉያ፣ ክብር፣ ሃሌሉያ፣ ክብር፣ ሃሌሉያ። ክብር ይገባሃል የኛ አምላክ፣ ክብር ይገባሃል የኛ አምላክ። ዙፋንም ምስጋና ላንተ ነው። ዙፋንም ምስጋና ላንተ
ይገባሃል። የታረደው በግ ኢየሱስ ይገባሃል።
ክብር ይገባሃል የኛ አምላክ።
ሃሌሉያ! በፊቱ ጨፍሩ። ዳዊት በፊቱ ጨፈረ። ዳዊት ሚልኮል እየናቀችው ደነሰ። ደንሱ በጌታ ፊት፣ አሸብሽቡ። ሃሌሉያ!
ሃሌሉያ!
ክብር፣
ሃሌሉያ፣ ክብር፣ ሃሌሉያ፣ ክብር፣ ሃሌሉያ፣ ክብር፣ ሃሌሉያ።
ወደፊት መምጣት ትችላላችሁ። ኑ አሸብሽቡ። ወደፊት ኑና አሸብሽቡ። ይገባሃል በሉት። ስጡት።
ሃሌሉያ፣ ክብር፣ ሃሌሉያ። እግዚአብሔር ነገሰ፣ እግዚአብሔር ነገሰ፣ ክብር ለበሰ፣ ታጠቀ ኃይልንም ለበሰ፣ ዓለምን አጸና አቆማት፣ ምሕረቱ ለዘላለማዊ። እግዚአብሔር ነገሰ፣ እግዚአብሔር ነገሰ፣ ክብር ለበሰ፣ ታጠቀ ኃይልንም ለበሰ፣ ዓለምን አጸና አቆማት፣ ምሕረቱ ለዘላለም። ስለዚህ በጭብጨባ ክብር ሃሌሉያ፣ ሃሌሉያ፣ ክብር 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 ሃሌሉያ። ክብር ይገባሃል፣ ክብር ይገባሃል የኛ አምላክ።
ክብር ስጡ፣ ስጡ፣ ስጡ። ክብር ይገባሃል።
የኛ አምላክ።
የባረከን ይባረክ፣ የባረከን ይባረክ።
ዙፋንም ምስጋና ላንተ ነው። ዙፋንም ምስጋና ላንተ ነው። ክብር ይገባሃል፣ ክብር ይገባሃል የኛ አምላክ። ክብር ይገባሃል የኛ አምላክ። ዙፋንም ምስጋናም ላንተ ነው። ዙፋንም ምስጋናም ለመጨረሻ ክብር ሃሌሉያ፣ ክብር ሃሌሉያ፣ ክብር ሃሌሉያ፣ ክብር ሃሌሉያ፣ ክብር እስቲ ከፍ ባለ እልልታ ክብር ሃሌሉያ፣ ክብር ሃሌሉያ፣ ክብር ሃሌሉያ፣ ክብር ሃሌሉያ፣ ክብር እያሸበሸብን፣ እያሸበሸብን ክብር ሃሌሉያ፣ ክብር ሃሌሉያ፣ ክብር ሃሌሉያ፣ ክብር ሃሌሉያ፣ ክብር ከፍ ባለ ጭብጨባ ክብር ሃሌሉያ፣ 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 ክብር ሃሌሉያ።
እስቲ ለዚህ ጌታ በእልልታና ጭብጨባ የሚገባውን ክብር አምጡ። ሃሌሉያ፣ ሃሌሉያ። ይገባሃል፣ ይገባሃል፣ ይገባሃል። አሜን፣ ሃሌሉያ። ይገባሃል፣ ይገባሃል። እስቲ እሰይ በሉ። ሃሌሉያ። እስቲ እሰይ በሉ። ኢየሱስ ያድናል በሉ እስቲ። ጌታ በዚህ አለ በሉ እስቲ። ሃሌሉያ። ይባረክ ኢየሱስ። ዳዊት ቃል እንደገባ፣ ከራሱ ጋር እንደተወራረደ፣ እንደማለ፣ ይህንን መሐላ ከኔ በኋላ ሁላችሁም በቃላችሁ ድምፃችሁን ከፍ አድርጋችሁ እየደገማችሁ ትላላችሁ። መዝሙር 132። እንዴት አይነት ንግግር ነው ዳዊት የሚናገረው! ሁሉ ሰው ይሄን ቃል ኪዳን ይግባ። ከዚህ ስንወጣ በዚሁ መንፈስ እንድንኖር፣ እንዲበዛ፣ እየበዛ፣ እየጨመረ እየጨመረ እንዲሄድ እንደዚህ በሉ። በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም። ለዓይኖቼ መኝታ፣ ለሽፋሽፍቶቼም እንቅልፍ፣ ለጉንጮቼም እረፍትን አልሰጥም። ለእግዚአብሔር ስፍራ፣ ለያዕቆብ አምላክ ማደሪያ እስክሆንለት ድረስ። ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። በአባታችን ጸሎት ነው የምንጨርሰው። በዜማ ያስተዋልን አንድ እጃችንን ልባችን ላይ፣ አንድ እጃችን በፊቱ እናነሳና በዚህ ቡራኬ፣ በዚህ ዜማ ጸሎት እንጨርሳለን። የእግዚአብሔር አብ ፍቅር፣ የልጁ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። አሜን። እግዚአብሔር ይባርካችሁ። ጨርሰናል። ሻይና ዳቦ አለ፣ ውሰዱ። ተባረኩ። መልካም ሳምንት።